ምስባክ መዝሙር 44 ቁጥር 14። ወይወስዱ ለንጉሥ ደናግል ድኅሬሃ ወቢጻሂ ይወስዱ ለከ ወይወስድዎን በትፍሥሕት ወበሐሤት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 2፣ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ይላል። በኢትዮጵያ ክርስትናን የተቀበለው ሕዝብ እንደ ማንኛውም ሕዝብ ኑሮው የተመሰረተበትን የዕለት ተዕለት ስራ ማለትም የዕደ ጥበብ፣ የግብርናና የንግድ ስራን ለመከታተል ያመቸው ዘንድ ቦታን እየመረጠ ተበታትኖ የሰፈረ በመሆኑና ትምህርተ እምነታቸውን ለመማርና ለማጠናከር ያልተመቻቸው ምዕመናን ብዙዎች እንደነበሩ ወደ ኋላ መለስ ብሎ መገመቱ አዳጋች አይሆንም። እንደ አሁኑ በየአካባቢው ትምህርት ቤት ያልነበረበት፣ አስተማሪዎች ያልተመደቡበት፣ መጻሕፍት በየሰው እጅ ያልገቡበት፣ እንደ አሁኑ የመገናኛ አውታሮች ያልተስፋፉበት፣ የማንበብና የመጻፍ ልምድ ባልነበረበት ወቅት የሕዝቡ ወኪልና የእግዚአብሔር ባለአደራ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝቡን አሰፋፈር እየተከተለች በየደጀ ሰላሙ ፊደል አስቆጣሪዎችንና የሥነ ጽሕፈት አስተማሪዎችን እየመደበች ወቅቱ የሚፈቅደውን ያህል ስታገለግል ከመቆየቷ በተጨማሪ ከቀሳውስቱ መካከል እየመለመለች በየመንደሩና በየቀበሌው መካሪና አስተማሪ የሆኑ የንስሐ አባቶችን እየመደበች የክርስቶስን መንጋዎች ስትመግብ፣ ስታገለግልና ስትንከባከብ መቆየቷ የሚዘነጋ አይደለም። እስካሁንም በተግባር የሚታይ ሕያው ድርጊት ነው። ለቤተ ክርስቲያን ከተሰጧት የበረከት ስጦታዎች መካከል አንዱና ዋናው እረኝነት ነው። ስራውም በዝርዝር ሲገለጽ አስተዳዳሪነት፣ ጠባቂነት መሆኑን ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ እናንተን የመንጋው ጠባቂ አድርጎ ሾሟችኋል። እንግዲህ ለራሳችሁና ለመንጋው ተጠንቀቁ። በልጁ ሞት የራሱ ያደረጋትን የእግዚአብሔርን ቤተ ክርስቲያን ጠብቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ እንደ ተኩላ ጨካኞች የሆኑ ሰዎች እንደሚገቡ አውቃለሁ። ዮሐንስ 20:28 በማለት በስፋት ያስገነዝባል። የእረኝነትም ተግባር ምን እንደሚመስል ስዕላዊ መግለጫ ይሰጣል። በተጨማሪም ይህ ታላቅ ሐዋርያ ስጦታዎችን ለሰዎች የሰጠ እርሱ ነው። ስለዚህ አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹ የወንጌል ሰባኪዎች፣ አንዳንዶቹ የምዕመናን እረኞች፣ አንዳንዶቹ አስተማሪዎች እንዲሆኑ አድርጓል። ኤፌሶን 4:11 እያለ በስፋት የገለጸውን ልብ ማለት ያስፈልጋል። በቤተ ክርስቲያን የእረኝነት የጠባቂነት ሥራ ከተሰማሩት አንዱ ቅዱስ ጴጥሮስ እንደ እርሱ የክርስቶስን መንጋ የመጠበቅና የመመገብ አደራ ለተቀበሉት እረኞች ሲጽፍ፣ የሁሉም እረኛ አለቃ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ የክብር አክሊልን ለመቀበል እንድትበቁ ሥጋዊ ጥቅም ለማግኘት ባለማቀድ በግድ ሳይሆን በፍቅር በማስተዳደር ምሳሌ በመሆን መንጋውን ጠብቁ እያለ በብርቱ ያሳስባል። በዘመነ ብሉይ ኪዳን እስራኤል ዘሥጋ የእግዚአብሔር መንጋ ነበር። መዝሙር 74 ቁጥር 1።
አሁንም በዘመነ ሐዲስ ኪዳን የእስራኤል ዘነፍስ የእግዚአብሔር መንጋ እረኛ ራሱ ባለቤቱ ኢየሱስ ክርስቶስ መሆኑ ባይዘነጋም፣ እንደ ቃሉ በተዋረድ ሐዋርያት፣ መምህራን፣ በአጠቃላይ አዕይንተ እግዚአብሔር የተባሉ ሁሉ ናቸው። ዮሐንስ 10:16። በነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል መዝሙር 22 ቁጥር 1 ተብሎ እንደተተነበየው የምእመናን ጠባቂና እረኛ የሆነው ክርስቶስ ምእመናንን ወደ ለመለመ መስክ፣ ወደ ወንጌል፣ ወደ ዕረፍተ መንግሥተ ሰማያት ይመራል። ራሱ ጌታ በመዋዕለ ትምህርቱ 100 በግ ያለው ከእርሱም አንድ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15:3 ብሎ እንዳስተማረው ዛሬም ጌታ የጠፋነውን የባዘነውን ከጠፋንበት ምድረ በዳ ይፈልገናል። ሲያገኘንም በደረቱ ይታቀፈናል፣ በትከሻው ይሸከመናል፣ ወደ መንጋው ይሰበስበናል፣ ይቀላቅለናልም። የመልእክቱ ፍሬ ሐሳብ ዛሬ በተለያየ ምክንያት የቤተሰብ ኑሮ አልተናጋም? ዛሬ ሕፃናት ያለ አሳዳጊ አልቀሩም? ዛሬ ወላጆች ያለ ጧሪ ቀባሪ ችግር ላይ አልወደቁም? ዛሬ በተለያየ ምክንያት የጋብቻ ሕይወት መልኩን አልለወጠም? ዛሬ ስነ ተዋልዶ ችግር እየሰፋና እየበረከተ አልሄደም? ዛሬ አስገድዶ መድፈር፣ ተገዶ መደፈር የለም? ዛሬ ያለ ዕድሜ ጋብቻ ጠለፋ በምድራችን የለም እንላለን? እንግዲህ ከዚህ በላይ በመጠኑም ቢሆን የተዘረዘሩትን ማህበራዊ ችግሮች በትምህርትም በተግባርም ማስወገዱ በአብዛኛው የቤተ ክርስቲያን ድርሻ መሆኑ ሊዘነጋ አይገባውም። ምክንያቱም በልደትም ሆነ በጋብቻ፣ በሕይወትም ሆነ በሞት የሕዝበ ክርስቲያን መገናኛውና መሰባሰቢያው እናት ቤተ ክርስቲያን ናትና መመሪያውም ተናገር ዝም አትበል የሚል ነውና። ስለሆነም የዛሬ አባቶች የማስተማርና የጠባቂነት አደራ አለባቸውና ራሳቸውን በእውቀት አሳድገው ለቤተ ክርስቲያን ምእመናንና ምእመናት ሊደርሱላቸውና ሊያስተምሯቸው በእምነታቸው እንዲጠነክሩ ሊያደርጓቸው ይገባል። አምላካችን እግዚአብሔር አባቶቻችን አስተምረውና ሰብከው ለመንግሥተ ሰማያት እንዲያበቁን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።